እንደ አውሮፓውያን ዘመን አቆጣጠር በ1950 ሰሜን ኮሪያ አባት ሀገርን ነፃ ማውጣት በሚል በደቡብ ኮሪያ ላይ ጦርነት ከፈተች። በወቅቱም የተባበሩት መንግስታት ድርጊቱን በማውገዝ አባል ሀገሮች ሁሉ ወታደራዊ እርዳታ ለደቡብ ኮሪያ እንዲሰጡ ጥሪ አቀረበ። ከ10 ዓመት በፊት ተመሳሳይ በደል በጣሊያን የደረሰባት ኢትዮጵያም የተባበሩት መንግስታት ያቀረበውን ጥሪ በሙሉ ልብ መቀበሏና ጦሯንም እንደምታዘጋጅ ይፋ አደረገች። ግርማዊ ቀዳማዊ ኃይለ ሥላሴ ለዓለም አቀፍ ግዳጅ የተመረጠውን የክቡር ዘበኛ ቃኘው ሻለቃን ጦር ሀገራችሁን በዓለም አቀፍ መድረክ የምታስከብሩበት ቀን ይህ ነው። ይህን ታሪካዊ ሰንደቅ ዓላማ በክብር ተረክባችሁ በዘመታችሁበት የጦር ሜዳ ሁሉ ክብሩን አስጠብቃችሁ ወደ ሀገራችሁም ስትመለሱ በክብር እንደምታስረክቡን እምነታችን የጸና ነው። ሁሉም ማድረግ የማይሳነው አምላካችን ይከተላችሁ በማለት የአደራ ቃላቸውን አስተላለፉ። የአድዋ ጀግኖች የልጅ ልጆች የሆኑት የቃኘው ሻለቃ አባሎችም ቃላቸውን ጠብቀው በጀግንነት ለመመለስ በኩራት በንጉሠ ነገሥቱ ፊት ቃል ኪዳን ገቡ።
ሰማይ ሲደማምን ምድሩን ከረተተው፣ አባይ ጣና ሞልቶ ጉጉብቱ በለጠው። እርቅ አያግደውም ከተበደለ ሰው፣ ከተበደለ ሰው።
ከኢትዮጵያ ቀይ መስቀል ነርሶች ማሰልጠኛ ትምህርት ቤት የተመረቁት ሲስተር አስቴር አያናና ሲስተር ወርቅነሽ ከበደም ወታደራዊ ትምህርታቸውን በክቡር ዘበኛ ካጠናቀቁ በኋላ በምክትል መቶ አለቃነት ተመርቀው ከቃኘው ሻለቃ ጦር ጋር ተቀላቀሉ። የቃኘው ሻለቃ ከሀገሩ ሲልቅ ኢትዮጵያዊ ሁሉ በፍቅርና በአጋርነት በባቡር ጣቢያው ተሰበሰበ። ባለስልጣናትና ወታደራዊ አዛዦችም በስፍራው ተገኝተው ሰላም ተመለሱ በማለት የፍቅር አሸኛኘት አደረጉለት። የቃኘው ሻለቃን የጫነው ባቡርም ወደ ጅቡቲ እልም አለ።
ልማሌ ባቡር ልማሌ ባቡር ወጣት ይዞ በሙሉ።
ልማሌ ባቡሩ ልማሌ ባቡሩ ወጣት ይዞ በሙሉ።
ጨለማ ጊዜው ለቀቀ።
ልማሌ ባቡሩ ልማሌ ባቡሩ ወጣት ይዞ በሙሉ።
በረሆች ነደዱ አዲስ አበባ ራቀ።
ልማሌ ባቡሩ ልማሌ ባቡሩ ወጣት ይዞ በሙሉ።
የአበቦች ሽታ የአገራችን አየር።
ልማሌ ባቡሩ ልማሌ ባቡሩ ወጣት ይዞ በሙሉ።
ማውራት ተጀመረ እያሉ እንዲህ ነበር።
ልማሌ ባቡሩ ልማሌ።
ጅቡቲ ሲደርሱም መልህቁን ጥሎ ይጠብቃቸው ወደ ነበረው የአሜሪካ የጦር መርከብ ላይ ወጡ። ከንጉሠ ነገሥታቸው የተሰጣቸውን መሪ ቃልና የተሸከሙትን የሀገር ኃላፊነት በልቦናቸው እያብሰለሰሉ ወደማያውቁት የዓለም ክፍል ረዥሙን የውሃ ላይ ጉዞ ጀመሩ።
የቃኘው ሻለቃ የቃኘው ሻለቃ ኮሪያ ላይ ሄዶ ጠላቱን ሲያጠቃ፣ በኤርትራ ባህር ገብቼ ዋኛለሁ ገብቼ ዋኛለሁ፣ በአባ ተክል ኃይሌ ማንን እፈራለሁ? አባ ተክል ኃይሌ የኢትዮጵያ መሪ የኢትዮጵያ መሪ፣ እናት ኢትዮጵያ በጣም በጣም ደግሞም በኤርትራ አሁንም ባስመራ አሁንም ባስመራ፣ ፍቅር አንድነት ነው ተባብረን እንስራ።
የቃኘው ሻለቃ ኮሪያ እንደደረሰ የኮሪያ ፕሬዝዳንት ሚስተር ሲንግማን ሊና የኮሪያ ሕዝብ ደማቅ አቀባበል አደረጉለት። የቃኘው ሰራዊት የኮሪያን መሬት እንደረገጠ ጊዜ ሳይወስድ ከታጠቀው መሳሪያ ጋር የአካባቢውን አየር፣ የመሬት አቀማመጥን፣ በአጠቃላይ አካባቢውን መለማመድ ጀመረ። የመጀመሪያው ግዳጅ ግንቦት 21 ቀን ሌሊቱን ለቅዳሜ አጥቢያ ለ22 ዓመቱ ለግላጋ ወጣት ምክትል መቶ አለቃ ማሞ ሀብተወልድ እንዲህ የሚል ግዳጅ ተሰጠው። የጠላትን መስመር አቋርጣችሁ አልፋችሁ በመግባት በአድፋጭነት የጠላትን ኃይልና አሰላለፍ ሰልላችሁ መረጃ ለወገን ጦር እንድታስተላልፉ የሚል ነበር። 13 ኢትዮጵያውያንና አንድ አሜሪካን በመያዝ ማሞ ለግዳጅ ተንቀሳቀሰ። ወጣቱ ማሞ የጠላትን ቀጠና አልፎ በመግባት ወታደሮቹን ምቹ የሆነ የመከላከያ ቦታ ካስያዘ በኋላ ራሱ አካባቢውን መቃኘት ጀመረ። በዚህ ጊዜ የተመቻቸ ስፍራ ይዞ አካባቢውን ይቆጣጠር የነበረው የኮሚኒስት ቻይና ጦር ከ100 ያላነሰ አደጋ ጣይ ጦር አንቀሳቅሶ ኢትዮጵያውያን ጀግኖችን በየአቅጣጫው ከበባቸው። ወጣቱ ማሞ ጠላት በመሳሪያ ርቀታቸው ቀለበት እስኪገባ ድረስ ወታደሮቹን ነቅተው እንዲጠብቁ አደረገ። የኮሚኒስት ጦር ተንደርድሮ የገመቱት ቀለበት ውስጥ ሲገባ ማሞ በለው አለ። በኢትዮጵያዊ ወኔ የተሞሉት ኢትዮጵያውያን ጀግኖች በብዛት የሚበልጣቸውን ጠላት ለ2 ሰዓት ያህል ገትረው ያለማቋረጥ ውጊያውን ቀጠሉ። ይሁንና ጠላት ዋና ሰፈሩ በአቅራቢያው ስለነበር በሞተና በቆሰለው ምትክ አዳዲስ ኃይል እያመጣ የኢትዮጵያውያኖችን ክልል ሰብሮ ገባ። ማሞ የወገን እርዳታ እንዲደርስለት ለመጠየቅ ሲሞክር የሬዲዮ መገናኛው ከጥቅም ውጭ ሆኖ አገኘዋል። ከወገን ጦር ጋር ያለው ግንኙነትም ሙሉ በሙሉ ተቋረጠ። ትንሽ ቆይቶም ማሞ በቦምብ ፍንጣሪ አካሉ ተበሳሳ። ደምና ላብ ሰውነቱን አጠመቀው። በዚህ አስጨናቂ ሰዓት ማሞ እየተዘዋወረ ወታደሮችን አይዞህ ጎበዝ፣ ተስፋ አትቁረጥ፣ የጀግና ልጆች ነን፣ ታሪክ ሰርተን እናልፋለን እያለ ያበረታታቸው ነበር። ማሞ ይህን ይበል እንጂ ዞር ሲል ብቻውን ነበር። አራት ጓደኞቹ ተሰውተው 10ሩ ደግሞ ቆስለው ያጣጥራሉ። ማሞ እልህ ተናነቀው። አንድ ሆኖ ለጠላቱ ብዙ መስሎ ለመታየት ከቦታ ቦታ እየተዘዋወረ ግዙፉን ጠላት ገጠመው። ጥቂት ተኩሱ ጋብ እንዳለ ማሞ በደከመው አቅሙ ሲቃ እየተናነቀው የሞቱትና የቆሰሉትን ወታደሮች እየጎተተ በአንድ ሰዋራ ጉድባ ውስጥ አከማቻቸው። ቀና ሲል አንድ የቻይና ወታደር በእጅ ቦምብ ሊጨርሳቸው ሲሳብ አየው። ማሞ ከመቅጽበት አንዱን ቻይና ብዙ ትንንሽ አደረገው። የወገን እርዳታ ካልተገኘ አደጋው የከፋ መሆኑን የተረዳው ማሞ የተሰበረውን ሬዲዮ ጠግኖ ከወገን ጋር ግንኙነት ጀመረ። በአስቸኳይም የመድፍ እርዳታ ጠየቀ።
Stand by. Coordinates 587254. Scramble. Load up. Adjust elevation. Stand by.
ሁኔታውን በመጠቀም በመቶ አለቃ ዘነበ አስፋው የሚመራው የወገን የእርዳታ ጦር ደረሰላቸው። ለማሞም የሕክምና አስቸኳይ እርዳታ ለማድረግ ሲሞክሩ ከኔ በፊት የሞቱትና ሁሉንም ቁስለኛ ወታደሮች በሙሉ መነሳታቸውን ካላረጋገጥኩ ከዚህ ቦታ አልንቀሳቀስም አለ። ለእርዳታ ከመጣው 3 ተጨማሪ ወታደሮች በመቁሰላቸው 14 ቁስለኞችንና 4 የወገን ሬሳን ይዘው ወደ ሰፈራቸው በድል ተመለሱ። ጀግናው ማሞ ሀብተወልድ ቁጥሩ እጅግ ከበዛ የጠላት ጦር ጋር ለብዙ ሰዓታት ሲዋጋ ባደረበት ቦታ በማግስቱ በተደረገ ቆጠራ 25 የጠላት ወታደሮች መሞታቸው ሲረጋገጥ ከ45 በላይ የሚሆኑት መቁሰላቸው ታውቋል። የጀግኖች ጀግና ሻምበል ማሞ ሀብተወልድ በዚህ የጦር ሜዳ ጀብዷቸው በኢትዮጵያ ከፍተኛ ሜዳይ ማለትም የቅዱስ ጊዮርጊስ የጦር ሜዳ የጀግንነት ሜዳይ ባለ 3 ዘንባባ ሲሆን ይህም እጅግ ከፍተኛ ኒሻን በሕይወት እያሉ ያደረጉት ግርማዊ ቀዳማዊ ኃይለ ሥላሴና ሻምበል ማሞ ሀብተወልድ ብቻ ናቸው። ሻምበል ማሞ ሀብተወልድ ከዚህም ሌላ ከዩናይትድ ስቴትስ ከፍተኛውን የ Silver Star፣ ከ UN፣ ከደቡብ ኮሪያ፣ ከቤልጅየም 12 የተለያዩ የክብር ኒሻኖችን ተሸልመዋል። የጀግኖች ጀግና ሻምበል ማሞ ሀብተወልድ ግዳጁን በጀግንነት ፈጽሞ በክብር ወደ ሀገሩ ተመልሷል። በኮሪያ ከዘመቱት በርካታ ሀገሮች ውስጥ የኢትዮጵያ ቃኘው ሻለቃ አንድም ሬሳ ሳያስማርክ በድል ወደ ሀገሩ ተመልሷል። ሻምበል ማሞ ሀብተወልድ ለእናት ሀገር ኢትዮጵያ ላደረጉት አስተዋጽኦ ሁሉ ከልብ እናመሰግናለን።
ከዚህ በመቀጠል የጀግኖች ምሽት አዘጋጅ ኮሚቴ ያዘጋጀውን ሽልማት ክቡር ሻምበል ማሞ ሀብተወልድ እንዲረከቡልን በአክብሮት ወደ መድረኩ ጋብዛለሁ። ሁላችሁም በአክብሮት ተቀበሉልን። ከዚህ በመቀጠል ክቡር ሻምበል ማሞ ሀብተወልድ አጭር ንግግር እንዲያደርጉልን ወደ መድረኩ እጋብዛለሁ።
ክቡር ጀነራል ጃገማ ኬሎ፣ ክቡር ጀነራል ጃገማ ኬሎ፣ የጀግኖቹ ልጆች የጀነራል ፋንታና የጀነራል ማማ ውድ ልጆች፣ የተከበራችሁ አዘጋጅ ኮሚቴዎች፣ ዛሬ ወጣቱና አዛውንቱ ተራርቆ በሚገኝበት ጊዜ እንዲህ አይነት ዝግጅት ለ3 ዓመት በተከታታይ በማዘጋጀታችሁ በኢትዮጵያ ጀግኖች እና በራሴ ስም የተሰማኝን ከፍተኛ ኩራት ገልጻለሁ። በ1943 ዓመተ ምህረት የአንደኛ ቃኘው ሻለቃ ወደ ኮሪያ ሊዘምት አንድ ቀን ሲቀረው ነው ሁለተኛ ኮርስ የተመረቀው። መድፈኛ፣ እግረኛ፣ የአየር ኃይል ተባብረው ካልሰሩ ውጤት የለውም። እና ዛሬ እዚህ ላይ የምትገኙት የአየር ኃይል፣ መድፈኛ፣ እግረኞች ነን። Victory still measured by foot ነው የሚባለው። አየር ኃይል ሲደበድብ ቢውል፣ መድፍ ቢያጓራ፣ እግረኛ ሄዶ ያችን ቦታ ካልያዘ ወይም እዛ ቦታ ላይ ያለውን ጦር በሳንጃ ሲሞላቅቅና አንጀቱን ሲያዝረከርክ ነው ድል የሚገኘው። ወደ ኮሪያ ስንሄድ ሁሉ ሰው መርከብ ላይ ይጨፍር ነበር። ስንመለስ አንድ ሰው ቢለምኑት የሚዘፍን ምናምን የለም፣ ወንድና ሴቱ ስለተለየ። በመጨረሻ ይህን ኮሚቴ በጣም የማመሰግነው እና ብዙ መናገር አልችልም፣ ምክንያቱም ከጀነራል ጃገማ በኋላ መናገር በጣም ያስቸግራል። እኔ በበኩሌ ሕይወቴ እስካለ ድረስ የሚፈለግብኝን ሁሉ ለማገልገል ዝግጁ ነኝ። እግዚአብሔር ይርዳችሁ። ትልቅ ስራ ነው የሰራችሁት። ሁላችሁም ደግሞ ተባብራችሁ ይህንን የኢትዮጵያ የተረሳ ታሪክ ከፍ አድርጉት። ያለዛ ግን አገር የሚመራ ሰው እየጠፋ ነውና ተረከቡን። አመሰግናለሁ።